እኔ ልጄን አዝዬ ልወጣ ስል ቆመ።
ምን ነው ወርድ ጎበ?
ወይኔ ፈጣሪ፣ ምን እንደሚሻለኝ እንደው።
ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ ተመልካቾቼ። እንግዲህ የመሬት መንቀጥቀጥ ንዝረቱ ዛሬ ሌሊትም እንደዚሁ በስፋት ተከስተዋል። ከ American Geological Survey መረጃ እዚህ ጋር እንደምንመለከተው በዛሬው ሌሊት ብቻ ወደ አምስት የሚሆኑ መሬት ንዝረቶች አዲስ አበባ ተሰምተዋል። እንደዚሁም መሬት መንቀጥቀጡ ደግሞ በተለያዩ ቦታዎች አዋሽ አካባቢ በተለይ በስፋት እንደዚሁ መተሐራ ላይ ተከስተዋል። አዋሽ አካባቢ ያለው ጠንከር ያለ ነው። እንደምታዩት ከሌሊቱ 9 ሰዓት ከ19 ላይ የነበረው 5.2 magnitude ያለው 30 ኪሎ ሜትር north of አዋሽ የተከሰተው እኔ ራሴ ሰምቼዋለሁ። ከእንቅልፌም ቀስቅሶኛል። እንደሚባለውም ከበድ ያለ ነው። ኮንዶሚኒየሙን አንቀጥቅጦታል። እንግዲህ ይሄ ነገር ለመሀል ላይ የተወሰነ ሰዓታት ጠፍቶ ነበር። ለምሳሌ ይሄ የሌሊቱ ከ8 ሰዓት የጀመረው 8 ሰዓት ከ58፣ 8 ሰዓት ከ42 ሰዓት ነው የጀመረው። እዚህ ጋር 12 ኪሎ ሜትር north west of አዋሽ። ከሱ በፊት እንግዲህ ቀን ላይ የነበረው ቀን ላይ ጠዋት አካባቢ የነበረ ሲሆን ወደ መጨረሻ የነበረው ከቀኑ 10 ሰዓት አካባቢ የነበረው ነው። ከዛ በመቀጠል ነው እንግዲህ ከዛ በኋላ ምንም ነገር አልነበረም። እዚህ ጋር እንደምታዩት ከቀኑ 10 ሰዓት ላይ 4.8 አዋሽ አካባቢ ነበረ። ከዛ በኋላ እንግዲህ ጸጥ ብሎ ቆይቶ ነው ወደ 8 ሰዓት ሌሊት በአጋጣሚ ትንሾቹ መጀመሪያም የተከሰተውን ተነስቼ ስለነበር ከእንቅልፌ ሰምቼው ነበር። 8 ሰዓት ከ42 የጀመረው በ4.6 ሲሆን ከዛ 8 ሰዓት ከ58 ወዲያውኑ ደግሞ እንግዲህ እዩት ቅርበቱ ምን ያህል ቅርበት፣ አንዳንዴ ድግግሞሹ በፍጥነት ሊሆን ይችላል። ከተለያዩ አቅጣጫዎች ነው። የ8 ሰዓት ከ42ቱ ከ12 ኪሎ ሜትር ርቀት ከ north west of አዋሽ ኢትዮጵያ ነው የሚለው፣ እዛ ነው የተከሰተው። ንዝረቱ ነው አዲስ አበባ የተሰማው። ቀጥሎም 8 ሰዓት ከ58 ደቂቃ እንግዲህ ተከስቷል። ቀጥሎ እንግዲህ 8 ሰዓት ከ58 እና በ9 ሰዓት ከ19 መካከል የ22 ደቂቃ ልዩነት ነው ያለው። በ2 ኪሎ ሜትር north west of አዋሽ ብሎ 30 ኪሎ ሜትር ላይ ደግሞ እንደዚሁ። ስለዚህ አካባቢ አጠቃላይ በጣም በከፍተኛ ውጥረት ላይ እንዳለ ነው የሚያሳየው። 5.2 ነው እንግዲህ። ከዛ በኋላ እስኪነጋ አሁን እስካለበት ሰዓት ድረስ ምንም ነገር አልተከሰተም። በእርግጥ አጠቃላይ ግን በመሀልም እንደዚሁ ከ9 ሰዓት በኋላም የተከሰተው ከ9 ሰዓት በኋላ 4 ነጥብ 5.2 ከተከሰተ ከ9 ሰዓት ከ20 በኋላም እንደዚሁ 10 ሰዓት ከ50 ደግሞ 4.3 ሆኖ 25 ኪሎ ሜትር south east of መተሐራ ተከስቷል። እንደምታዩት ነው እዚህ ላይ ይሄኛው ማለት ነው። ይሄ አሁን በ color ደመቅ ያደረኩት የነካሁት ማለት ነው። ከዛም በመቀጠል በሚገርማችሁ ሁኔታ ከዛም በመቀጠል አሁን ደግሞ ያላየሁት 4.4 12 ሰዓት ከ22 ደቂቃ ላይ ከ38 ሰከንድ ላይ 4.4 28 ኪሎ ሜትር south of መተሐራ ኢትዮጵያ፣ ይሄኛው ደግሞ ከመተሐራ አካባቢ ነው ተከስቷል ማለት ነው። አሁን 12 ሰዓት ተከስቷል። ስለዚህ ወደ ሰባት ነው ይመስለኛል አጠቃላይ። እዚህ ጋር ሶስት አለ፣ አራት፣ አምስት፣ ወደ ስድስት ወደ ሰባት የሚሆኑ በአንድ ሌሊት ውስጥ ተከስቷል ማለት ነው። ይሄ ነገር እንግዲህ ተባብሶም አልጠፋም ማለት ነው። አንዳንዴ አዘናግቶ የመምጣት ነገር ይታያል ማለት ነው።
አዘናግቶ largest ብናየው አሁን ትልልቆቹ በትናንትናው ዕለት ወይም በዛሬው በኢትዮጵያ ከሌሊት 6 ሰዓት ጀምሮ ያለውን ብናየው፣ ከትናንት ጨምረን ብናየው largest ከሚባለው ውስጥ እንግዲህ ሁለተኛው ሆኗል ማለት ነው። የዛሬው ሌሊት ከኮሎምቢያ ላይ ከተከሰተው 5.6 ከላይ አንደኛ ላይ ከተቀመጠው ላይ ቀጥሎ በትልቅነት በቀኑ የኢትዮጵያው በሁለተኛነት እንደዚሁም በስድስተኛነት በሰባት በስምንተኛነት ደረጃ ይዟል ማለት ነው። እስከ 10 ባለው ውስጥ የኢትዮጵያው በዓለም አቀፍ ከተከሰተው ውስጥ አንድ ሶስቱን ደረጃ ይዟል ማለት ነው። ይህ ነገር ቀላል አይደለም። በአካባቢ ያሉ ሰዎችን ማንሳት ተጠናክሮ መቀጠል ያለበት ይመስለኛል። እንደዚሁም በየቤታችሁ ያላችሁ ደግሞ ስለ አንዳንድ መፍትሄዎች ማሰብ ያስፈልጋል። የጥንቃቄ ነገሮች መስኮት ስር አለመተኛት ጨምሮ ሲከሰት ደግሞ ኮለን ላይ ነገሩን safe በሆነ ቦታ ጠረጴዛ ስር ወይም ደግሞ እንደዚህ ጠንከር ያለ የብረት ነገሮችን አሰርቶ እዛ ስር መሆን ይጠይቃል። እግዚአብሔር ይመስገን አንዳንድ ግድግዳዎች በትንንሹ ከመሰንጠቅ ውጪ እና እንደዚሁም ቦርዶቹ ከመሰነጣጠቅ ውጪ እኛ አካባቢ በፎቁም ላይ ምንም ነገር የለም። እስቲ በእናንተ አካባቢ በአዲስ አበባ በተለያዩ ኮንዶሚኒየም የምትኖሩ ምን እያያችሁ ነው? እናንተስ አካባቢ ምን ተከሰተ የሚለውን በ comment ላይ ብትጽፉልኝ ብንወያይ ነገሩ የተረሳ አይደለም። ምክንያቱም አንዳንዴ 10 ሰዓት 12 ሰዓት ቆይቶ እየመጣ ነው። እስካሁን እንግዲህ 24 ሰዓት ቆይቶም የመጣበት ጊዜ ብዙ የለም። ግን 10 እስከ 15 ሰዓትም የመዘግየት አለ። እየተዳከመ ነው ብለን ስናስብ እንግዲህ በአንድ ምሽት ደግሞ እንደዚሁ ስድስት ጊዜ ማለት ቀላል ነገር አይደለም። ይኸው እንደምታዩት magnitude ኡ ራሱ ትንሹ 4.4 ነው ያየነው ማለት ነው። እዚህ ላይ እንደምናየው አሁን ጠዋት 12 ሰዓት ከ20 የተከሰተው ነው አነስተኛው magnitude በ Richter scale ማለት ነው እንጂ ሌሎቹ 5.2፣ 4.5፣ 4.6 እየሆኑ ነው ያሉት። ስለዚህ ጥንቃቄ እናድርግ። ነገሩ እንዳልጠፋ ገና እንደሆነ እንዳትዘናጉ ለማለት ነው። ሀሳብ አስተያየት ካላችሁ ጻፉልኝ። መልካም ቀን። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን። ሁላችንም እንግዲህ በጾም በጸሎት መትጋት አለብን። ይሄ ከባድ ጊዜ ይመስላል። መልካም ቀን ለሁላችሁም እመኛለሁ። ዓለማችንም እንደዚሁ ሰላም ያድርግልን። በአሜሪካ ላላችሁ ወገኖቻችን እናንተንም ይጠብቅልን። Safe ሁኑ። እግዚአብሔር ይርዳችሁ።